በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ስለማይነገር ስጦታው ለዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም ምስጋና ይድረሰው። ምእመናን በሀገር ቤትም በውጭም ያላችሁ ታላቁ ጾማችን ለመጀመር በመጀመሪያ የንስሐ ጾም የምናደርጋት፣ ራሳችን ዝቅ የምናደርግባት፣ እግዚአብሔርን የምናይባት፣ ለዋናው ጾም መዳረሻችን የሆነች ለጾመ ነነዌ ሁላችሁም እንኳን አደረሳችሁ አደረሰን። እንግዲህ ጾመ ነነዌ አባቶቻችን የታላቁ የዐቢይ ጾም ወይም የ40 ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ለመጀመር አስቀድመን የምንጾማት ስሟ ጾመ ነነዌ እየተባለ ይጠራል። ይህም በቤተ ክርስቲያናችን ካሉት አጽዋማት ከሰባቱ አጽዋማት አንዷ የአዋጅ ጾም ማለት ናት። ስለዚህ ነነዌ የምትባለዋ ሀገር እንግዲህ በጤግሮስ ወንዝ በኩል ወይም ዳርቻ የምትገኝ ሀገር ስትሆን ይቺ ሀገር ናምሩድ የሚባል ሰው እንደመሰረታት በመጽሐፍ ቅዱስ በዘፍጥረት ምዕራፍ 10 ከቁጥር 11 ላይ ተጽፎ ይገኛል። የአሦር ንጉሥ የነገሰባት ከተማ መሆኗና ታላቅ ከተማ መሆኗን መጽሐፍ ቅዱስ በተለያየ መልኩ ሲዘክራት ይኖራል ማለት ነው። ስለዚህ በዚች ታላቅ ከተማ ውስጥ የሚኖሩ የነነዌ ሰዎች ትልቅ ኃጢአት ሰርተው እግዚአብሔር ተቀይሞባቸው ኃጢአታቸውም ከእግዚአብሔር ፊት ደርሶ ግን እግዚአብሔር ኃጢአትን እንጂ ኃጢአተኛን ስለማይጸየፍ የሞተው፣ የተሰቀለው፣ የተገረፈው፣ አክሊለ ሦክ የደፋው ለኃጢአተኛ እስከሆነ ድረስ ኃጢአተኛ እንዲጠፋ እግዚአብሔር አይፈልግም። ኃጢአት እንዳንሰራ ግን እግዚአብሔር ማስጠንቀቂያ ይሰጠናል፣ መምህራንን ያስነሳልናል። ከሕገ ልቡና ከሕገ ኦሪት ጀምሮ አሁንም ደግሞ በሕገ ወንጌል ታንጸን ምግባር ሰርተን ሃይማኖት ይዘን እንድንኖር እግዚአብሔር ይፈልጋል ማለት ነው። ስለሆነም የነነዌ ሰዎች እንዲጠፉ እግዚአብሔር አልፈለገም። ጥፋታቸውን ግን እንዲያስወግዱ እግዚአብሔር ፈልጓል። ለዚህ ደግሞ መፍትሄው አስተማሪ የሆነውን ደቂቅ ነቢያት ከሚባሉት ውስጥ አንዱን ነቢዩን ዮናስን በጾመ ወደ ነነዌ ሕዝቦች ሂዶ እንዲያስተምራቸው እግዚአብሔር ፈቃዱ ሆኗል። ዮናስንም ልኮታል ማለት ነው። ስለዚህ እግዚአብሔር የነነዌ ሕዝቦች እስከ 3 ቀን ድረስ ከንጉሥ ድረስ እስከ ምእመኑ እስከ ታች እስከሚጠቡ ሕፃናት እንዲሁም እንስሳቱም ሁሉ የሚያጠቡ ላሞችም ሁሉ ከምግብ ወተትን ከመስጠት ተከልክለው እምቦሶቻቸውን ከማጥባት ተከልክለው ጾሙን እንዲጾሙ ንጉሱ የዮናስን ስብከት በመስማት አዋጁን በማውረድ እሱም ከዙፋኑ ወርዶ አመድ ነስንሶ ማቅ ለብሶ እግዚአብሔር ምናልባት ይችን ሀገር እንዳያጠፋት በእኛ ልመና፣ በእኛ ጾም፣ በእኛ ጸሎት እግዚአብሔር ይችን ሀገር ይታደጋል በማለት የነቢዩን ስብከት ትምህርት በመስማት አዋጁን በመቀበል ከትንሽ እስከ ትልቅ ከትልቅ እስከ ትንሽ አንድ ሆነው እንደ አንድ ቃል ተናጋሪ እንደ አንድ ቃል መስካሪ ሆነው ጾመዋል። ጾመ ነነዌን ጾመዋል ማለት ነው። ይሄ የተጾመው በኦሪቱ ስርዓት ነው። አሁን ለአዲሱ ኪዳን ግን ለአዲስ ኪዳን የአጽዋማት ሁሉ መጀመሪያ እንድትሆን ዲሜጥሮስ ታላቁ ሊቅ የአጽዋማትንና የበዓላትን ቀመር ማውጫ ሲያወጣ የዚችንም ጾም የመጀመሪያ መባጃ ዓመት ተብላ ወይም መባጃ ሐመር ተብላ የአጽዋማትና የበዓላት ማውጫ ሆና ጾመ ነነዌ ተቀምጣለች ማለት ነው። እንግዲህ ዋናው ነገር ወደ ዋናው ስንገባ የነነዌን ሰዎች እግዚአብሔር ዮናስን ልኮ በዮናስ አማካኝነት ጾመው ድነተ ነፍስ ድነተ ሥጋ አግኝተዋል። እግዚአብሔርም መቅሰፍቱን መልሶላቸዋል ማለት ነው። እስከ 3 ቀን ድረስ ባትጾሙ ታላቂቱ አገር ነነዌ ትጠፋለች የሚል ነበር የዮናስ አዋጅ ማለት ነው። እስከ ሰሉስ ዕለት ትትገፈታእ ነነዌ ዐባይ ሀገር፣ ታላቂቱ ሀገር ነነዌ እስከ 3 ቀን ድረስ ትጠፋለች ብሎ ዮናስ አዋጁን ተናግሮ ነበር ማለት ነው። ስለዚህ እግዚአብሔር እንግዲህ በ3 ቀን ጾም ነው ነነዌንም ሕዝቦቿንም ይቅር ያላቸው ማለት ነው። ምእመናን፣ ይሄ ምንድን ነው ብለን ስንመለከት እውነት ከልባቸው ስላዘኑ፣ ከልባቸው ስላለቀሱ፣ ከልባቸው ስለጾሙ፣ ስለጸለዩ እግዚአብሔር ይቅር ብሏቸዋል ማለት ነው። ብዙዎቻችን እንጸልያለን፣ ብዙዎቻችን እንጾማለን፣ ብዙዎቻችን መባውን ወደ ቤተ እግዚአብሔር ይዘን እንመጣለን። ብዙዎቻችን እግዚአብሔር እንዲሰጠን እንዲፈጽምልን የምንፈልገው ነገር አለ። ግን የሚዘገይብን ከአመጣጣችን ነው። እስከ ኃጢአታችን ስለምንመጣ፣ ተዳድፈን እግዚአብሔርን ስለምንለምነው፣ ቂመኛ ሆነን፣ ዘረኛ ሆነን፣ ተንኮለኛ ሆነን፣ ሐሜተኛ ሆነን እግዚአብሔርን ስለምንለምነው ጸሎታችን ቅድመ እግዚአብሔር አይደርስም። ምክንያቱም ጸሎቱ ለመስተቀይም ዘወድቀ ከመ አስዋክ፣ እንደ ዘር ከእሾህ መካከል እንደወደቀ ዘር ነው ይላል። ያ እሾህ መካከል የወደቀ ዘር እንዳያፈራ፣ እንዳያብብ፣ እንዳይለመልም እሾሁ አንቆ ይይዘዋል ማለት ነው። የቂመኛ ሰው ጸሎትም እንደዚህ ነው ማለት ነው። ወደ እግዚአብሔር ሂዶ ኃጢአቱን እንዳስተሰርይለት፣ ከእግዚአብሔር ዘንድ በረከት እንዳያገኝ ቂሙ ኃጢአቱ ጸሎቱን እንደ ሾህ ጥቅጥቅ አድርጎ ይይዘዋል ማለት ነው። እና የነነዌ ሰዎች በ3 ቀን የተሰሙት ከልባቸው ሆነው ስላለቀሱ ነው። ከልብ ሆኖ መጾም፣ ከልብ ሆኖ መጸለይ፣ ከልብ ሆኖ እግዚአብሔርን መለመን አስፈላጊ ነው ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የተራራው ስብከት በተባለው በማቴዎስ ምዕራፍ 5 ላይ ሲያስተምር ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር ይላል። ልቡናቸው ንጹሕ የሆነላቸው፣ ልቡናቸው ከቂም ከበቀል የጸዳላቸው ሰዎች እግዚአብሔርን ያዩታል ይላል። እንግዲህ እግዚአብሔርን ለማየት የሚያስፈልገው ንጹሕ ልብ ያስፈልጋል ማለት ነው። ዋናውን ጾም ወደ አብይ ጾም ስንሄድ ይችን ጾም መጀመሪያ የንስሐ መጀመሪያ፣ የፍቅር መጀመሪያ፣ የእርቅ መጀመሪያ አድርገን መጾም እንዳለብን ለማስገንዘብ ነው ማለት ነው። ጾመን ጸልየን የነነዌን ሕዝቦች በጾማቸው፣ በጸሎታቸው፣ በምህላቸው ይቅር ያለ እግዚአብሔርን እኛንም ኃጢአታችን ይቅር ብሎ በደላችን ሁሉ ይቅር ብሎን ጾመን ጸልየን በረከተ ሥጋ በረከተ ነፍስ፣ ድነተ ሥጋ ድነተ ነፍስ እንድናገኝ እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር። ይቆየን።